ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት ሰንበት አለ፣ በመክበር ትቀድማለችና። አንድም ዛሬውን ቅሉ እየቀደመቻት ትውላለችና ቀዳሚት ሰንበት ባለው ሰንበት አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን እንዲህ ማለቱ እነሱ ብቻ የሚያከብሯት እኛ የማናከብራት ሆኖ አይደለም። መደበኞቹ እነሱ ናቸውና መደብነቱን ለእነሱ ሰጥቶ ተናገረ። አንድም አከባበሩ የየቅል መሆኑን መናገር ነው። እነሱ ዓርብ ከሰዓት በኋላ ቀና ብለው ፀሐይ ዘንበል ብላ ባዩ ጊዜ የዘረጉትን አያጥፉም፣ ያጠፉትን አይዘረጉም፣ ደጅም አይወጡም፣ ስልስ አይሰልሱም። እኛ ግን ከቤተ ክርስቲያን እጅ ለመንሳት ድውይ ለመጠየቅ ሙት ለመቅበር እንሄዳለን። ዕረፍትነሰ አኮ በሰኪበ ከመ ዘሐመ በደዌ አላ በትጋህ መዓልተ ወሌሊተ እንዲል። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና። ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅደር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው። ቃል ጸሐፊ ነው። እርሱ ግን ነገሩን ጽሕት ወብርህት ብሎ ያመጣዋል። በዕለተ ቀዳሚት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። በዚህ ዕለት ከቀድመው ይልቅ ጽድልት ብርህ ሆና አይቷታልና ባየ ባየው እየመሰለ ያመሰግናታል። አሁን በእመቤታችን መለወጥ መለዋወጥ ኖሮባት አይደለም። እርሱ እየቀደመ እየበቃ ይበልጥ እየተገለጠችለት መሄዱን መናገሩ ነው።
ንጽሕት ወብርህት።
ጽድልት ብርህት እመቤታችን።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ ቅድስት።
እንተ ሐቀፈቶ ለእግዚእ በእራኃ።
እንተ ሐቀፍክዮ ሲል ነው። ጌታን በክንድሽ ታቅፈሽ በመሃል እጅሽ የያዝሽው እመቤታችን። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናት አላፈለሰምና እንዲህ ይለዋል። እንዲህ ጌታን በክንድሽ የያዝሽው እመቤታችን።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረቱ ሁሉ ካንቺ ጋራ እንዳንቺ ደስ ይሰኛሉ።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ።
ሰአሊ ለነ ቅድስት።
ሰአሊ ለነ የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ አይደለም ያሉ እንደሆነ ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገስ፣ ተፈሥሒ እግዚአብሔር ምስሌኪ እያሉ ፍጥረት ሁሉ ካንቺ ጋራ እንዳንቺ ደስ ይሰኛሉ። በክንድሽ ታቅፈሽ በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። ሦስት ጊዜ ተፈሥሒ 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 አለ። የሦስትነትን ቃሉ ያለመለወጥ የአንድነት ምሳሌ ነው። አንድም እመቤታችን በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰገናለች። አንድም በሦስት ዓለማት ትመሰገናለች። በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለች። አንድም በሦስት ልሳነ ፍጥረት ትመሰገናለች። በመላእክት፣ በሰው ልጆች፣ በካልእ ፍጥረት። አንድም በወጣኔ አንደበት፣ በአካላዊ አንደበት፣ በፍጹማዊ አንደበት ትመሰገናለች። አንድም የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቦና ምሳሌ ነው።
ናስተበፅዕ ዕበየኪ ኦ ግርምት ድንግል።
ግርምት ድንግል እመቤታችን ገናንነትሽን እጹብ እጹብ እንላለን፣ እናደንቃለን። እመቤታችን ግርምትነቷ በአይሁድ በአጋንንት በመናፍቅ ነው። እንኳን እሷ በእሷ ያመኑ ምዕመናን ግሩማን ናቸው። እንደ ዮስቴና ቆጵሮስ ወርዞ ይለዋል፣ የንጉሥ ልጅ ነው። ይቺ ዮስቴና መልከ አቅናን ከደም ግባት ጋራ አስተባብራ የያዘች ቆንጆ ክርስቲያን ሴት ነበረችና መልኳን አይቶ በፍቅሯ ተነደፈ። ላግባሽ አላት። እርሷ ግን እምቢ አለችው። በብዙ መንገድ ለማሳመን ቢሞክር የማይሆንለት ሆነ። ቆጵርያኖስ የሚባል ጋኔን ጎታች ጠንቋይ ወዳጅ ነበረው። እንዲህ አይነት ሴት አፍቅሬ ይኸውም እሰቃያለሁ ብሎም ነገረው። ያም ጠንቋይ ሰይጣንን በምትሃቱ ስቦ እንዲህ አይነት ሴት አለችና እሷን ካላመጣህልኝ ከእንግዲህ ወዲህ አንተን አላምንህም አለው። ያም ሰይጣን ያችን ሴት ማምጣት የማይሆንለት ሆነ። የማይሆንለት ቢሆን በምትሃት እሷ የለበሰችውን ልብስ የለበሰ መስሎ እሷን አስመስሎ አመጣሁልህ አለው። እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ያም ጠንቋይ ለካ የእኛ እውቀት እንግዲያው ከንቱ ነው ብሎ ጥንቆላውን ትቶ በእመቤታችን አምኖ ጸንቶ የሚኖር ሆኗልና።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከገብርኤል ጋራ እንደ ገብርኤል ለአንቺ ምስጋና እናቀርብልሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከኢየሱስ ክርስቶስ የእኛ የዘመዶቻችን የአዳምና የሔዋን ድኅነት ተገኝቷልና። አንድም እስመ ፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ የእኛ የዘመዶቻችን የአዳምና የሔዋን ድኅነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ከመ ከብካብ ዘአልቦ ጥልቀት።
ከመ ቤተ ከብካብ ንጽሕ ሲል ነው። እንደ ሰርግ ቤት እድፍ ጉድፍ ሳይኖርብሽ ንጹሕ ጽሩይ ሆነሽ ብትገኚ። ከሰስሎተ ድንግልና ውእቱሰ ንጽሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን እጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ ወመንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ሥጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን የአብ የአካላዊ ቃልን ወለድሽው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባሕሪ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖም በኃጢአት ከመጣው ፍዳ አዳነን። አንድም በቁም ከኃጢአት አዳነን፣ አንድም ከመከራ ሥጋ ከመከራ ነፍስ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር ከዳዊት ባህሪ የተገኘሽ ዘመድ አንቺ ነሽ። ስር ወደ ላይ ወደ ታችም ያድጋል። ወደ ላይ ቢያይ እሰይ፣ ወደ ታች ቢያይ ኢያቄም ግንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም።
ቅድመ ዓለም ኅቡእ ከሚሆን ከአብ አካለ ዘእምአካል ባሕሪ ዘእምባሕሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ በሥጋ የወለድሽልን ዘመድ አንቺ ነሽ።
ኅቡእ ኀብአ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ አለ፣ ባሕሪውን በሥጋ ቢሰውር።
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ግብርን ነሣ። አንድም ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ በሥጋ የወለድሽልን ዘመድ አንቺ ነሽ። ኅቡእ ኀብአ ርእሶ ቅድመ ዓለም ኅቡእ የሚሆን ጌታ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር ከአንቺ ኀየሰ ወረሰ ከበረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ኀየሰ ወረሰ ከበረ ተለዓለ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
አሜን። ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ።
ያለመለወጥ ያለመናወጥ አምላክን የወለድሽ እመቤታችን ምድር ከመባል ላይ ሁለተኛ ሰማይን ተባልሽ። አንድም ከምድር በላይ ላለች ሰማይ ሁለተኛ ሆንሽ። የእመቤታችን ዳግምነቷ ለጽርሐ አርያም ነው። በአዳምስ በኩል ምድሩን እንደ መሶብ ሰማዩን እንደ መሶብ እፊያ ምድሩን እንደ ወጭት ሰማዩን እንደ ወጭት እፊያ እንደ አንድ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ዘር ምክንያት ሳይሆንሽ ያለመለወጥ ያለ ዘርአ ብእሲ ወለድሽው።
ሰአሊ ለነ ቅድስት።
ያለመለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
አስሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና።
መሶበ ወርቅ እንተ መና ኅቡእ።
ረቂቅ መናን በውስጧ የያዘች መሶበ ወርቅ ያለችባት ደብተራ ኦሪት አንቺ ነሽ። እግዚአብሔር ለሙሴ ተገልጦ በመካከላችሁ አድር ዘንድ መቅደስ ስሩልኝ አለው። ሙሴም ከእግዚአብሔር ያገኘውን ትእዛዝ ተቀብሎ ሦስት ክፍል ያላት ደብተራ ኦሪትን አሰርቷል። የመጀመሪያይቱ ቅድስተ ቅዱሳን ትባላለች። ይህችውም ኪሩቤል የሚጋርዷት ጽላተ ሕግ ያለባት መናውን የያዘች መሶበ ወርቅ የለመለመች የአሮን በትር የወርቅ ማዕጠንት ያሉባት ውስጠኛይቱ ክፍል ናት። በዚች ክፍል ሊቀ ካህናቱ በዓመት አንድ ጊዜ ስለ ራሱና ስለ ሕዝቡ ኃጢአት መሥዋዕትን ይዞ ይገባባታል። ሁለተኛይቱ ክፍል ደግሞ ቅድስት ትባላለች። በዚች ክፍል ሌዋውያን ካህናት እየወጡ እየገቡ ይጸልዩባታል። የሚቃጠል መሥዋዕት ያቀርቡባታል። መብራት ያበሩባታል። ዕጣን ያጥኑባታል። ሦስተኛው ክፍል አጸደ ደብተራ ኦሪት ይባላል። በዚህ ክፍል ካህናት እጃቸውን እግራቸውን ይታጠቡበታል። ተረፈ መሥዋዕቱን ይበሉበታል። ለመሥዋዕትነት ለምስጋና ያዘጋጁበታል። ይህም ምሳሌ ነው። ደብተራ ኦሪት በመላው የእመቤታችን ምሳሌ ቅድስት የነፍሷ ቅዱሳን የአራቱ ባሕሪ ታቦት የማኅፀኗ ጽላት የትስብእት ቃሉ የተዋሕዶ የአብ አካላዊ ቃል ምሳሌ ነው። አንድም ደብተራ ኦሪት አይለወጥም። የእመቤታችን ቅድስት የንጽሕናዋ ቅዱሳን የነፍስ የሥጋዋ ታቦት የልቦናዋ ጽላት የአብ አካላዊ ቃል ቃል የተዋሕዶ በግብረ መንፈስ ቅዱስ የተገለጠላት ምስጢር ምሳሌ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እርሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ተወልዶም አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግዕ እናቱ ገነት እመቤታችን ደስ ይላታል፣ ደስታ ይገባታል። ነባቢ በግዕ አለው ብዙ ኢነባቢያን አባግዕ አሉና ከዚያ ሲለይ ነው። አንድም በዕለተ ዓርብ በምልዕተ መስቀል ሰባት ነገር ስለተናገረ አምላኪየ አምላኪየ ነጽረኒ ወለምንት ተኀድገኒ ኀደገኒ፣ ኤሎሄ ኤሎሄ አባ ስረይ ሎሙ እስመ ዘኢየአምሩ ይገብሩ፣ ዮም ትሄሉ ምስሌየ ውስተ ገነት፣ ነዓ እመከ ወነዋ ወልድኪ፣ ጸማእኩ ወይቤ ተፈጸመ ኵሉ፣ አባ አማኅፅን ነፍስየ ውስተ እዴከ ቅድስት ብሎ እነዚህ ሰባት አጽርሐ መስቀል ይባላሉ።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ ባሕሪ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰውም ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁም ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ተሰመይኪ እመ ለክርስቶስ ንጉሥ።
አመ ካለ ዘ ለም ካለ እሞ ቢል በቀና ነበር። ልማድ መጽሐፍ ነው። እመቤታችን የንጉሥ ክርስቶስ እናት ተባልሽ።
እምድኅረ ወልድኪ ኪያሁ ነበርኪ በድንግልና።
እርሱን ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በመንክር ምስጢር ወለድኪዮ ለአማኑኤል።
እጹብ ድንቅ በሚሆን ምስጢር ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነ አምላክ ማለት ነው። ወዘስምዕ ዐቢይ ጥቀ ዘይክእሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህም ያለመለወጥ ያለመናወጥ ለዘላለሙ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ያለመናወጥ በድንጋሌ ሥጋ በድንጋሌ ነፍስ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ምን ነው ይህንማ በማክሰኞ ውዳሴ ማርያም ተናግሮት አልነበረም ቢሉ ራእይ የተገለጠለት በዕለተ ቀዳሚት ነው፣ የተፈጸመው በዕለተ ሰሉስ ነው። ከዚያ የተፈጸመበትን ከዚህ የተገለጠበትን ሲያይ አንድም እግዚአብሔር ላዕሌሁ ለማለት ደገመው።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እርሱንም ከመፀነስሽ አስቀድሞ በፀነስሽው ጊዜ ከፀነስሽውም በኋላ እርሱን ከመውለድሽ አስቀድሞ ከወለድሽውም በኋላ ከወለድሽው በኋላ በተፈትሖ በማይመረመር ማኅፀንሽ ወስነሽዋልና። አንድም ሰው ከመሆኑ በፊት ሰው ከሆነም በኋላ የማይመረመር ጌታ በተፈትሖ በማይመረመር ማኅፀንሽ ተወሰነ።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽልን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሐ ሴም ጽርሐ ሚልክያስ የተባልሽ ንጽሕት የተከበርሽ እመቤታችን እነሆ ጌታ ካንቺ ተወለደ። እሷን በጽርሕ እርሱን በመርዓዊ ይመስለዋል። ወፅአ ተሰብአ ወረደ ቢል አንድ ነው፣ ሰው ሆነ ማለት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ሁሉ ያድን ዘንድ ጌታ ካንቺ ተወለደ። ወፅአ በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ወፅአ በዕበየ ሣህሉ በይቅርታው በቸርነቱ ብዛት ከአንቺ ተወለደ። ዘፈጠረ በዕበየ ሣህሉ ይህን ዓለም ካለመኖር ወደ መኖር ካለመታየት ወደ መታየት አምጥቶ መፍጠሩን ሰውን መውደዱን ይጠይቃልና። ወፍጥረተ ዓለም ይኤምር ኀበ አፍቅሮቱ ሰብእ እንዲል ያድኅን በዕበየ ሣህሉ ጌትነቱ ቅሉ ያራራዋልና። እስመ ቅንዔትከ ወምልክናከ ትሬስየከ ትሣህለ ላዕለ ኵሉ እንዲል።
ንሰብሓ ወንወድሳ።
በውስጥ በአፍአ በነፍስ በሥጋ በሰማይ በምድር እናመስግነው። አንድም በፍጹም ምስጋና እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ይቅር ባይ ቸር ሰውን ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኩስ ልህኩት ንጽሕት ክብረ ኵሉ ዓለም።
የዓለሙ ሁሉ መከበሪያ፣ የባሕርያችን መመኪያ፣ የተድላ የደስታ መፍሰሻ፣ የመንግሥተ ሰማያት መውረሻ፣ አደፍ ጉድፍ የሌለብሽ፣ ነውር ነቀፋ የማይገኝብሽ፣ ልህኩት ንጽሕት ያለመለወጥ ድንግል ምልእተ ጸጋ ምልእተ ክብር እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። ልህኩት ንጽሕት ያለው ሞ፣ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ ናቸው። እነዚህ ሰርተው ማኅደር ሰፍተው አበጅተው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ ሰቅለው ያኖሯቸዋል። ኋላ በወረዱ ጊዜ ለክቡራን ሰዎች መጠጫ ይሆናሉ። እነዚህ ለሚጠጣባቸው ለሚያጠጣባቸው ክብር ናቸው። ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ መመስገናቸው በጸጋ ማደራቸው በእመቤታችን ነውና፣ እነዚያ ለሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ክብር ልጅነትን ማግኘታችን በእመቤታችን ነውና። አንድም ልህኩተ ኤልሳዕ፣ ኤልሳዕ ማሰሮ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ከማዶ ሲደርስ ሕፃናት ተሰብስበው እርግ በራህ እርግ በራህ አሉት። መላጣ ማለት ነው። ተበሳጭቶ ቢረግማቸው ሁለት ድብ ከዱር ወጥተው 42 ሕፃናትን አስፈጅቷል። በዚያ ያሉ ሰዎች የነቢየ እግዚአብሔር እርግማኑ እንዲህ የጎዳ ምርቃቱማ ምን ያህል ይጠቅማል ይሆን ብለው ከ200 የሚበዙ ሕፃናትን ሰብስበው አምጥተውለት በአንብሮተ እድ ባርኳቸው ሲሄድ ወዲያውኑ ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንደምን ነው ብሎ ጠየቀ። ሀገራሰ ሠናይት ይእቲ ወማየ ብሔሩሰ እኩይ ውእቱ። ሀገሪቱስ እንደምታያት ያማረች ናት። የሀገሩ ውሃ ግን ወላድ ቢጠጣው መካን፣ ባለጤና ቢጠጣው ድውይ የሚያደርግ፣ ልብ ቆርጦ አንጀት በጥሶ የሚጥል ነው አሉት። አምጽኡ ሊተ ሐዳሰ ልህኩተ፣ አዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ አስመጥቶ ነቁን አሳዩኝ ብሎ ከመዝ ይቤ እግዚአብሔር ብሎ ከነቁ ላይ ቀብሮታል። አጥዐምክዎ ፈወስክዎ ሲል ነው። ከዚያ በኋላ ድውይ ቢጠጣው ባለጤና፣ መካን ቢጠጣው ወላድ የሚያደርግ ሆኗል። ይህም ምሳሌ ነው። ማሰሮ የእመቤታችን፣ ጽዋ የጌታ፣ እስመ ፄው ዘአጥዐሞ ለልሱሕ እንዲል ምሕረቱ የፍዳ የመርገም ምሕረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ ነው። አንድም ጽዋ አርጤክስስ አንቺ ነሽ። ይህ ጽዋ አርጤክስስ የምትገዛው በ300 እልፍ ወቄተ ወርቅ ነው። ያቺ ዋጋው ብዙ እንደሆነም የእመቤታችን ክብሯ ጸጋዋ ብዙ ነው። ምድያም መናገሻ ያደርጓታል። በዚያች ሳይጠጣ የሚነግስ የለም። እመቤታችንን ሳይለምን በቃል ኪዳኗ ሳይማጸን ገነት የገባ የለም። ክብረ ኩሉ ዓለም አላት። የተመቸ የዓለም ሁሉ መከበሪያ ናትና።
ብርሃን ዘኢትጠፍእ።
የማትጠፋ ብርሃን የማታልቅ ፋና አንቺ ነሽ። ከማኅቶተ ሙሴ ከማኅቶተ አሮን ሲለይ ነው። ሙሴና አሮን ደብተራ ኦሪት በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፏት ይሉ ነበርና ከዚያ ሲለይ ብርሃን ዘኢይጠፍእ አለ።
መቅደስ ዘኢትትነሠት።
የማትፈርስ ቤተ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከነ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነውና ከዚያ ሲለይ።
በትረ ሃይማኖት ዘኢትጸንን።
በትረ ካልኩ ብሎ ዘኢትጸንን ብሏል እንጂ። የአባቶቻችን ምርኩዛቸው፣ ጽናታቸው፣ ድጋፋቸው አንቺ ነሽ። ከኤልሳዕ በትር ሲለይ ኤልሳዕ ወደ ሱናም ለማስተማር ሲሄድ የሚያርፍባቸው ሁለት ደጋግ ባልና ሚስት ነበሩ። ከዕለታት በአንድ ቀን አድሮ ሲሄድ ሴትየዋ ይህ የእግዚአብሔር ሰው ቅዱስ ነው፣ ፍትወተ ሥጋ የምንፈጽምበት፣ ሥጋዊ ወሬ የምናወራበት በዚህ ቤት ማደር አይገባውም። ለምን ለብቻው ወጥቶ የሚያርፍበት፣ ድካሙን የሚቀንስበት፣ ጸሎት የሚያደርስበት ለገነት ሰገነት እንስራለት አለችው። ባሏ እሺ ብሎ ሰገነት ሰራለት። በዚያ ሰገነት ጎዝጓዙን ጎዝጉዘው ምንጣፉን አንጥፈው ጠረጴዛና ወንበሩን አዘጋጅተው መቅረዙን ሰርተው ቆዩት። ኤልሳዕ ከዕለታት አንድ ቀን ለማደር በመጣ ጊዜ ወደ ተሰራለት ሰገነት ወጥቶ በዚያ አረፈ። ሴትየዋን ጠርቶ ይህን ሁሉ ሐሳብ አሰብሽልኝን? ምን ላድርግልሽ? የምትፈልጊውንም ንገሪኝና ለንጉሡ ልንገርልሽ አላት። ነቢየ እግዚአብሔር ከአንተ በረከት እንጂ ሌላ ምንም አንሻም፣ ጥንድ በሬ ዳውላ ጥሬ አለን አለችው። ኤልሳዕ ግያዝን ጠርቶ ለእኔ እንዲህ መድከማቸው ለዚህ ሴት ምን ባደርግላት ይሻላል አለው። መምህር ልጅ እኮ የላትም ባልዋም አርጅቷል አለው። ኤልሳዕም ጠራትና የዛሬ ዓመት በዚህ ወር ወንድ ልጅ ትወልጃለሽ አላት። ወዲያው ጸነሰች፣ በዓመቱም ወንድ ልጅን ወለደች። 3 ዓመት ሲሆነው አባቱን ተከትሎ ከሄደበት ታመመ። ራሱን ራሴን አለ። አሽከሩን ጠርቶ ወስደህ ለእናቱ ስጣት አለው። ለእናቱም ሰጣት፣ ሞተባት። አጥባ ገንዛ በኤልሳዕ መኝታ አስተኛች። ልጄን አትቅበሩ ብላ ገስግዛ ከኤልሳዕ ዘንድ ሄደች። ሄዳም የሰጠኸኝ ሸማ ከደጅ ተቀማ እንዲሉ ሳላምንህ የሰጠኸኝን ልጄ ሞተብኝ አለችው። ኤልሳዕ ግያዝን ጠርቶ ከሰው ጋር ሳትነጋገር ማንም ሰላም ሳትል ይህችን በትሬን ወስደህ በጽኑ አስከሬን ላይ አኑርበት ብሎ ላከው። ግያዝም ወስዶ በትሩን ቢጥልበት ሳይነሳ ቀረ። ለምን ነው ቢሉ አትነጋገር ብሎት ነበርና እየተነጋገረ ሲሄድ፣ አንድም የሞተ ሰው በበትር ቢመቱት ይነሳል። መምህር ኤልሳዕ ምን ነካው እያሉ እየተዘባበቱበት ሄዶ ነበርና፣ አንድም ይህስ በትር ሙት ብታስነሳልኝ የኤልሳዕ ደቀ መዝሙር ሙት አስነሳ ተብሎ በከተማው አቦ አቦ እባልበታለሁ ብሎ ከንቱ ውዳሴ ሽቶ ነበርና። ኋላ ግን ኤልሳዕ ሄዶ አፉን ከአፉ ዓይኑን ከዓይኑ አድርጎ ቢጸልይለት በስድስተኛው ሙቀት ልምላሜ አስመጥቶታል። በሰባተኛው አፈፍ አድርጎ አስነስቶታል። አሁን ኤልሳዕን ያህል ሰው በአንድ ጊዜ ማንሳት ተስኖት አይደለም፣ በፍጹም ትጋትና ጸሎት ኃጢአት እንዲሰረይ ለማጠየቅ፣ አንድም ታምራት ይደረግልን ባላችሁ ጊዜ ሳትታክቱ ወይም ሳትፈሩ ሳትደክሙ ሳታቋርጡ መልሳችሁ መላልሳችሁ ጸልዩ ለማለት፣ ትጉሁ አንከ ኩሉ ጊዜ ከመ ትክሀሉ አምስጦ በጸሎትክሙ እምነ ዝንቱ ኩሉ ዘይመጽእ እንዲል፣ ሚስጥሩ ግን ለሰው አራት ባህርያተ ሥጋ አምስተኛው ባህርያተ ነፍስ እንዳሉት ለማጠየቅ ነው። አንድም የያዕቆብ በትር አንቺ ነሽ። ያዕቆብ ላባን 20 ዓመት ካገለገለው በኋላ ሚስቶቼንና ልጆቼን ስጠኝና ልሂድ፣ የተገዛሁልህ ይብቀል አለው። ላባም በዓይንህ ፊት ሞገስ የማገኝ ከሆነ ከዚሁ ተቀመጥ፣ አትሂድብኝ፣ እግዚአብሔር በአንተ ምክንያት ቤቴን እንደባረከ ተመልክቻለሁና አለው። ያዕቆብም እንዴት እንዳገለገልኩህ አንተ ታውቃለህ። ከእኔ መምጣት በፊት የነበረ ሀብት ጥቂት ነበር። እኔ ወደ አንተ በመምጣቴ እግዚአብሔር ሀብትህን ባረከልህ። እኔ ደግሞ ለቤቴ የምሠራው መቼ ነው አለው። ላባ ምን ልስጥህ አለው። በበጎች መካከል ባለፍኩ ጊዜ ዥንጉርጉርና ንቁጥ እንዲሁም ጥቁር ያለባቸውን በጎችን ፍየሎችን ለእኔ ይሁኑ፣ የሌለባቸው ደግሞ ለአንተ ይሁኑ። በዚህ እንስማማና እንደገና በጎችህን እየጠበቅኩ ላገልግልህ አለው። ላባም እሺ እንደ ቃል ይሁን አለው። ያዕቆብም በጎችን ሰብስቦ በበጎች መካከል ሆኖ ልብን፣ ለውዝ፣ ኤርሞን የተባሉ ሦስት በትሮችን ወስዶ ሁለቱን በትሮች ጨርሶ ላጣቸው። አንዱን በትር ግን ዥንጉርጉር አድርጎ ላጠው። በጎቹ ውሃ በሚጠጡበት ጊዜ በገንዳው ውስጥ አድርጓቸው። በዚያም በጎች ውሃ ሊጠጡ በመጡ ጊዜ የበትሮቹን መልክ አይተው በትሮቹን አስመስለው ጸንሰው ሽምልምሌ መሳይና ዥንጉርጉር ንቁጥ ያለበት ወልደዋል። እነዚህ ከላባ በጎች ለይቶ ለብቻው አቆማቸው። ምልክት ያላቸው ብርቱዎች በጎች ለያዕቆብ ሲሆኑ፣ ምልክት የሌለባቸው ደግሞ በጎች ለላባ ሆነዋል። ይህ ምሳሌ ነው። ሦስቱ በትሮች የሥላሴ፣ የተላጡት የአብና የመንፈስ ቅዱስ ምሳሌ፣ ሽምልምሌው ወይም ዥንጉርጉሩ በትር የወልድ ምሳሌ፣ ያ ዥንጉርጉር እንደሆነ ወልድም አምላክ ወሰብ ነውና በበትሮቹ ምክንያት የተለያዩት በጎች በአብና በወልድ በመንፈስ ቅዱስ የተጠመቁ የምእመናን ምሳሌ፣ ውሃው የጥምቀት አውራዎቹ የመምህራን የቀሳውስት ምሳሌ፣ በጎቹ በትሮቹን መስለው እንደተወለዱ ምእመናን በጥምቀት ምክንያት ከሥላሴ የመወለዳቸው ምሳሌ፣ አንድም በትር የእመቤታችን ሦስት መሆናቸው የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቦናዋ ምሳሌ፣ ላባ የዲያብሎስ ምሳሌ፣ ያዕቆብ የጌታ ምሳሌ፣ በትሮቹ ምክንያት በጎቹ ከላባ ተለይተው ለያዕቆብ እንደሆኑ ምእመናን በእመቤታችን ምክንያት ከዲያብሎስ ተለይተው የእግዚአብሔር ገንዘብ የመሆናቸው ምሳሌ፣ ያዕቆብ በጎች በበትሮቹ ምክንያት የሚወለዱ ምእመናንም ማርያም ማርያም እያሉ ስሟን እየጠሩ የመወለዳቸው ምሳሌ፣ እነዚያ በትሮቹ ፍሬ እንዳስገኙ እመቤታችን ለምእመናን በረከተ ሥጋ በረከተ ነፍስን የሚያድል መርገመ ሥጋ መርገመ ነፍስን የሚያረቅ ፍሬ ሕይወት ኢየሱስ ክርስቶስን ወልዳለችና። አንቲ ውእቱ ዕፀ ከርካዕ በትረ ልብነ ዘአንበርኪ ያዕቆብ በውስተ ገብላት ከመ ይፀንሳ አባግዕ ይወልዳ በትእምርተ እንዳለ ደራሲ። አንድም ሙሴ እስራኤል ዘሥጋን በባሕር ከፍሎ ያሻገረበት በትር አንቺ ነሽ። ይህስ እንደምን ነው ቢሉ፣ እስራኤላውያን በግብፅ የባርነት ቤት ሳሉ ከባርነቱ ጽናት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔር ጩኸታቸውን አደመጠ፣ ሊያድናቸው ወደደ። በረድኤትም ወረደ። በመጋቤ ብሉይ በቅዱስ ሚካኤል አማላጅነት በሊቀ ነቢያት በሙሴ መሪነት በዘጠኝ አብይት ተአምራት በ10ኛው ሞት በኩል ሕዝቡን ከግብፅ ነፃ አወጣው። እስራኤላውያን ሲጓዙ ከኤርትራ ባሕር ሲደርሱ ግብፃውያን ከኋላ ገስግሰው ተከተሏቸው። የእስራኤል ልጆች ፈሩ፣ ወደ እግዚአብሔር ጮኹ። ሙሴንም በግብፅ መቃብር አጥተን ነው በምድረ በዳ እንድንሞት ያወጣህን? ተወን፣ አይሆንም፣ ለግብፃውያን ብንገዛ ይሻላል ያልንህ ቃል ይህ አልነበረምን? ብለው አጉረመረሙበት። ሙሴም አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን ታያላችሁ ብሎ አረጋጋቸው። ሙሴም ወደ እግዚአብሔርም ጸለየ። እግዚአብሔር ሙሴን እንዲህ አለው፣ በትርህን አንሳና ባሕሩን ምታው፣ ባሕሩም ይከፈልልሃል አለው። ሙሴም በያዘው በትር ባሕሩን ቢመታው ባሕሩ ከሁለት ተከፈለ፣ እንደ ግድግዳም ቆመ፣ እንደ ሳር ክምር ሆነ። እስራኤላውያን መላው ተሻግረው ሲጨርሱ ፈርዖንና ሰራዊቱ ተናጥቀው ሲገቡ ሙሴ ዳግመኛ በዚያ በትር ባሕሩን ቢመታው እንደ ቀድሞ ተመለሰ። በፈርዖንና በሰራዊቱ ላይ ተደረመሰ። ግብፃውያን ሁሉ ሰጠሙ። ሙሴና የእስራኤል ልጆች ፈጣሪያቸውን አመሰገኑ። ይህ ምሳሌ ነው። ግብፅ የሲኦል ምሳሌ፣ ከነዓን የገነት፣ እስራኤላውያን የአዳም ልጆች፣ ሙሴ የጌታ በትሩ፣ የመስቀል ባሕር ኤርትራ የባሕር ሲኦል ምሳሌ። ሙሴ በበትሩ ባሕር ከፍሎ ሕዝቡን እንዳሻገረ ጌታም በመስቀለ ትርክዛው ባሕር ሲኦልን እየቀዘፈ ነፍሳትን ከሲኦል የማውጣቱ ምሳሌ። አንድም በትር የእመቤታችን ምሳሌ፣ በበትሩ አማካኝነት ለእስራኤላውያን ባሕር ተከፍሎላቸው ከባርነት ወደ ነጻነት ከግብፅ ወደ ከነዓን እንደተጓዙ ምእመናንም በድንግል ማርያም ቃል ኪዳን ከሐሳር ወደ ክብር፣ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሻግረውባታልና። በትረ ረድኤቱ ለሙሴ ለባሕረ ኤርትራ ዘሰጠቃ አመ ተሐጕሉ ግብፀ ለወርኃ ኒሳን በንፍቃ እንዳለ ደራሲ። አንድም በበትሩ ፈርዖንና ሰራዊቱ እንደሰጠሙ ምእመናንም በእመቤታችን ቃል ኪዳን አጋንንትን ድል እየነሱ የመኖራቸው ምሳሌ።
ምስማኮሙ ለቅዱሳን።
የጸናች የቀናች ሃይማኖታቸው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም ሶርያዊ የሚባል ኤጲስቆጶስ ነበረ። አንድ ተንባለታዊ ንጉሥ ወዳጅ ነበረው። ዘወትር ከአይሁዳዊ ጋር እየተከራከረ ምላሽ ያሳጣዋል። ወዳጅም ነበረው። ዘወትርም ከዕለታት በአንድ ቀን አይሁዳዊ እርሱ በሌለበት ንጉሥ እነዚህ ክርስቲያኖች ሐሰተኞች ናቸው አለው። ሐሰተኞች ቢሆኑ ነው ዘወትር እየተከራከረ ምላሽ የሚያሳጣህ አለው እንጂ እንጅል የምትባል መጽሐፍ አለችው። የሰናፍጭ ቅንጣት ያህል ሃይማኖት ብትኖራችሁ ይህንን ተራራ ተፈንቅለህ ሂድ ብትሉ ይሄዳል ትላለች። ይህን ብትጠይቀው አይዋሽም፣ አድርገህ አሳየው አለው። አያደርጉትም አለው። ንጉሡም እሺ ብሎ እጠይቀዋለሁ ብሎ ሲገናኙ ይረሳዋል፣ ሲለያዩ ትዝ ይለዋል። ከዕለታት በአንድ ቀን ትዝ ብሎት ሳለ አብርሃም ሶርያዊው መጣ። አባቴ ጠይቃለሁ ስል ስትመጣ ይረሳኛል፣ ስትሄድ ትዝ ይለኛል። አሁን ግን ትዝ ብሎ ሳለኝ እንኳን መጣ እንጂ እንጅል ወይም ደግሞ ወንጌል የምትባል መጽሐፍ አለቻችሁ እንዴ አለው። አዎ አለው። የሰናፍጭ ቅንጣት ያህል ሃይማኖት ብትኖራችሁ ይህንን ተራራ ተፈንቅለህ ሂድ ብትሉት ይሄዳል ትላለች እንዴ አለው። አዎን አለው። ታደርጉታላችሁን አለው። አባቶቻችን ያደርጓታል፣ እናንተሳ አለው። እኛም እናደርገዋለን አለው። ሚመጠን አእላፈ እስራኤል የአንድ ሰው ሃይማኖት ተራራ የሚፈነቅል ከሆነ የአእላፈ እስራኤል ሃይማኖት ተሰብስቦ ራሱ ተራራ ያህላል። በል እንግዲያውስ አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጠው። ሄዶ ከእመቤታችን ስዕል ተማጸነ። እመቤታችን ተገልጣለት አንተ አይሆንልህም፣ ያለው በሹመት በምቾት ነው። በልጄ ፍቅር ተስቦ አንድ ዓይኑ አውጥቶ ለዘማ የሰጠ ለነዳያን እየመጸወተ የሚውል ስምዖን የተባለ ጿሚ ተሐራሚ ግብረ ገብ መንፈሳዊ መናኝ ባሕታዊ ሰው አለ። እርሱ ያደርግልህ አለችው። ቢሄድ ስምዖን እንቅብ ቅርጫት እየሰራ ጫማ እየሰፋ ያንን እየሸጠ ለነዳያን ሲመጸውት አገኘው። እባክህ አንተ ሰው ተራራ ፈንቅለህ ተአምር አሳይልኝ አለው። የዚህ ሰው መሰልኩ በዚያውስ ላይ ድሃ በሀገር አይኖርም ማለት ነው አለው። እረ እመቤቴ ልካኝ ነው ብሎ ጉዳዩን በግልጥ አስረዳው። እንግዲያውስ እመቤቴ ከላከች እኔን አትግለጠኝ፣ አንተ እኔን አይተህ ስራ፣ ሕዝቡን አንተን አይተው ይስሩ አለው። ንጉሡም እንደ ቁስቋመ ማርያም ተራራው እንደ እንጦጦ ሕዝቡ እንደ ሱሉልታ ሆነው 400 እግዚኦታ 41 ጊዜ ኪርያላይሶን አድርሰው ሲጨርሱ ስምዖን ሰግዶ ሲነሳ ተራራው ተነስቷል። አብርሃም ሶርያዊው ሰግዶ ሲነሳ ተነስቷል። ሕዝቡ ሰግደው ሲነሱ ተነስቷል። ተከለ ደብረ፣ ነቀለ ደብረ ይላል። ሦስት ጊዜ ነስቷል። ንጉሡና ሕዝቡ ውስጥ ለውስጥ ተያይተዋል። ከዚህ በኋላ ያም ንጉሥ አምኖ ተጠምቋል። ተራራውንም ውሃ እየወጣ የሚያውካቸው አይጉር ነበሩና ሂደህ ተጋረድላቸው ብሎት ሄዶ ተጋርዶላቸዋልና ድውይ እየፈወሱ፣ ሙት እያስነሱ፣ ተራራ እየፈነቀሉ ተአምር የሚሰሩብሽ የአባቶቻችን ሃይማኖታቸው አንቺ ነሽ አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ኄር።
ቸር ይቅር ባይ ከሚሆን።
ወመድኃኒነ።
የሥጋችንም የነፍሳችንም መድኃኒት ከሚሆን ከኢየሱስ ክርስቶስ ዘንድ ለምኝልን።
ይምሐረነ።
ይቅር ይለን ዘንድ።
ወይሣሃለነ።
በምድር በሰማይ በነፍስ በሥጋ ይራራልን ዘንድ።
ይስረይ ኃጢአተነ፣ ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ሰው ኃጢአቱ የተሰረየለት ሌላ አይሻምና ጸጋ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን የሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ልቦናችንን ሳይልን አሳድሪልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ይቆየን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ፍቅር ጣዕሟን በሁላችን ላይ ያሳድርብን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ጾሙን ጾመ ድነት ያድርግልን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁ የቅዱሳን ዝክር ተከታታዮች ይህን ቪዲዮ share፣ like፣ subscribe በማድረግ አገልግሎቱን እንደምትደግፉ ተስፋ እናደርጋለን። የድንግል ማርያም ረድኤት በረከት በሁላችን ላይ ይደርልን። የእሑድን ጠብቁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።